ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የምሽቱን ዜና ይዘን መጥተናል። አብራችሁን ቆዩ። ህወሓት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ጠየቀ። ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብን ያሉትን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቆም ሲሉ ጠይቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። ደብረጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራን ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ሊቀመንበሩ ከ2 ሳምንታት በፊት የኢትዮጵያና የኤርትራ ሰራዊት ግጭት እንደ አዲስ ለመጀመሩ የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፈው ነበረ። ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነቱ ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ለጦርነቱ መቀስቀስ አንዱ ሌላኛውን ተጠያቂ ሲያደርጉም ቆይቷል። ይህ ጦርነት ለሶስተኛ ዙር ካገረሸ በኋላ በደቡብ፣ በምዕራብና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝም እየተገለጸ ነው። የህወሓት ሊቀመንበር ይህንን ደብዳቤ የጻፉት ጦርነቱ ማገርሸቱን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ በሚገኙበት ጊዜ ነው። ማይክ ሀመር ኢትዮጵያ ከደረሱ በኋላ ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጋር መነጋገራቸውን እና ተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ ትላንት ገልጸዋል። ዶክተር ደብረጽዮን ለተመድ በጻፉት ደብዳቤ የፌዴራል መንግስት በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣ እና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያሉ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑን አረጋግጠዋል። የሰላም ሂደቱ ፈርሷል ያሉት ዶክተር ደብረጽዮን ይህ ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተመድ ጥረት ግጭት ከቆመ በኋላ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየምም ጠይቀዋል። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩ በተመድ የሚሾሙት አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባል ሲሉ አሳስበዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ከ2 ቀናት በፊት የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያን አስመልክተው ያወጡትን መግለጫ ነቀፈ። የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች የኢትዮጵያ መንግስትና በትግራይ ነጻ አውጪ ግንባር መካከል የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች በኢትዮጵያ መንግስትና በትግራይ ነጻ አውጪ ግንባር መካከል ዳግም ያገረሸው ጦርነት እንዳሳሰበው በመግለጽ ሁሉም ወገኖች በአፋጣኝ ከጥቃት እንዲታቀቡ፣ በዓለም አቀፍ ሕግ መሰረት ግዴታቸውን እንዲያከብሩና ወደ ውይይት ሂደት እንዲመለሱም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር ዛሬ ለዚህ መግለጫ በሰጠው ምላሽ ኮሚሽኑ ብቃት የለውም ወይም ግጭቱ ሰብአዊ የተኩስ አቁሙን በጣሰው ህወሓት መጀመሩን በተገቢ ማየት አልፈለገም ሲል ተችቷል። ኮሚሽኑም ራሱን በሰላምና ደህንነት ስጋት ጉዳዮች ላይ የበላይ ስልጣን እንዳለው አድርጎ ማሰብ እንደሌለበትም አሳስቧል። ኮሚሽኑ የጸጥታው ምክር ቤት የኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማቅረቡም የራሱን ያልተገባ ባህሪ ያመለከተ፣ የኮሚሽኑ ምስረታም ሆነ ስራ ፖለቲካዊ ዳራ አለው የሚለውን የኢትዮጵያ መንግስትን እሳቤ የሚያረጋግጥም ነው ብለዋል። በትግራይ አማጽያንና በመንግስት ኃይሎች መካከል እንደ አዲስ ያገረሸው ውጊያ ወደ ትግራይ ይላክ የነበረው የሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት ተመድ የሰብአዊ መብት ጉዳዮች አስተባባሪ በእንግሊዝኛ ምህጻሩ ኦቻ አስታወቀ። ባለፉት ወራት በሁለቱ ወገኖች የተኩስ አቁም እርምጃ ተግባራዊ በመደረጉ እርዳታ የጫኑ ተሽከርካሪዎች በአጀብ ወደ መቀሌ ይጓዙ እንደነበረም ድርጅቱ አስታውሷል። ሆኖም ከነሐሴ 18 ቀን 2014 ዓ.ም ዳግም የተጀመረው ጦርነት ለችግሩ የተጋለጡትን ሰዎች ህይወትና ንብረት እያወደመ ህይወት አድን በሆነው የሰብአዊ እርዳታ አቅርቦቱ ላይም ጫና እያሳደረ መሆኑን አመልክቷል። ጦርነቱ ከመደናቀፉ በፊት የሰብአዊ እርዳታ አጀብ ወደ ትግራይ የገባው ነሐሴ 17 ቀን እንደሆነና በዚህ ዕለትም 158 ከባድ ተሽከርካሪዎች እና ሰብአዊ እርዳታ የሚፈልጉ አቅርቦቶች እንደጫኑም ኦቻ ትናንት ማምሻውን በመግለጫው አስታውቋል። እንደ ድርጅቱ ገለጻም ወደ ትግራይ በየብስ የሚጓጓዘው ብቻ ሳይሆን በሳምንት ሁለቴ ወደ መቀሌ ይደረግ የነበረው የእርዳታ አቅርቦት በረራም ከነሐሴ 20 ቀን 2014 ጀምሮ ቆሟል።
ይህ በእንዲህ እንዳለም የመንግስታቱ ድርጅት የሰብአዊ እርዳታዎች አስተባባሪ ድርቅ በጎዳቸው የኢትዮጵያ አካባቢዎች 17 ሚሊዮን የሚሆን ህዝብን ለመርዳት ማቀዱን፣ ለዚህም 1.66 ቢሊዮን የአሜሪካን ዶላር እንደሚያስፈልግም አስታውቋል። የተጠቀሰው በጀት እስከ መጪው ጥር ወር 2015 መባቻ ቀናት ድረስ ስራ ላይ የሚውል መሆኑንም ገልጿል። እስካሁንም 85 የሰብአዊ እርዳታ አቅርቦቱ ተባባሪዎች ለዚህ ምላሽ የሰጡ መሆኑንና ከ8 ሚሊዮን ህዝብ በላይም እርዳታ እያገኘ መሆኑን ዘርዝረዋል። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ምርመራ እንዲካሄድ 7 ቀናት ፈቀደ። በሽብር ፈጠራ ወንጀል ተጠርጥረው ከትናንት በስቲያ በቁጥጥር ስር በዋሉት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ 7 የምርመራ ቀናት ተፈቅዷል። ችሎቱ በሁለቱ ጋዜጠኞች ላይ የምርመራ ቀናትን የፈቀደው ከወንጀሉ አይነትና ስፋት አንጻር የሚያሰባስባቸው የሰውና የሰነድ ማስረጃዎች ሊኖሩ ስለሚችሉና የተጀመረው ምርመራ ሊያጠናክር የሚችል ጊዜ መስጠትን አምኖበት መሆኑን ገልጿል። ዛሬ ከሰዓት በነበረው ችሎት ተጠርጣሪዎችን ከወከሉ ጠበቃዎች አንዱ ጋዜጠኛ መዓዛ መሐመድን የተመለከተ አቤቱታ በቃል አቅርበዋል። ጠበቃ አዲሱ ጌታነህ መዓዛ በቁጥጥር ስር ከዋለችበት ቀን ጀምሮ ለሁለት ተከታታይ ቀናት በምሽት እየተጠራች ቃል ስጪ ተብላለች ሲሉ ለችሎቱ አስረድተዋል። ይህንን ተከትሎም ፖሊስ በደንበኛቸው ላይ የሚያደርገውን የምሽት ምርመራና ቃል መቀበል እንዲያቆም ማሳሰቢያ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። ተመልካቾቻችን፣ የአምባ ዲጂታል የምሽት ዜናዎች ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ምሽት። መልካም
እነዛ ጉዳዮች ቤት